እንዴት ናችሁ የ Life Show ተመልካቾች? ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። አቶ ስንታየው ይባላሉ። የሚገርም የህይወት ታሪክ አላቸው። ከእሳቸው ጋር ቆይታ እናደርጋለን። አብረን እንቆይ። ፕሮግራሙን ከወደዳችሁ subscribe አድርጉ፣ like፣ share ን በማድረግ አብረን። አቶ ስንታየው ስላገኘሁት በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ መታችሁ ስለጎበኛችሁን። ያው እንግዲህ የጠየቃችኋቸው የጎበኛችኋቸው እናት አባቶቻችሁን ነው። እንግዲህ የተከበረ ሰው እናት አባቱን ያከብራል እና ከእናት አባት የበለጠ የሚከበር የለም። እሱ ደግሞ በልጆቹ ይከበራል፣ የእጁን ያገኛል ማለት ነውና አክብራችሁ ስለመጣችሁ እግዚአብሔር ያክብራችሁ።
እናመሰግናለን። አቶ ስንታየው ማን ናቸው? እስኪ ስለ እርስዎ ከእርስዎ አንደበት እንስማ።
ስንታየው እባላለሁ። ያው እንግዲህ
የሚገርም ታሪክ ነው ያለዎት። እንደው እዚህ አሁን ያለንበት ተቋም ብዙ ሰዎችን ይረዳል፣ ብዙ የወደቁትን ያነሳ ተቋም ነው እና ለዚህ ደግሞ ምክንያት አለው። የእርስዎ ህይወት መነሻው ነው፣ መስራችም ኖት። እስኪ እንዴት ነበረ መጀመሪያ የት ሀገር ተወልደው አደጉ? ከዛስ የነበረው ህይወቶ ምን ይመስላል? አጫውቱ።
ያው እንግዲህ እኔ የተወለድኩት ደቡብ ጎንደር ነው። ደቡብ ጎንደር ተወለድኩና እናቴ ወዲያው ነው ያረፈችው። ከዛ በኋላ ያው እንግዲህ በእንግልት ነው ያደግኩት። የእንግልት ሲባል ይሄ በሰው በእንጀራ እናት እንደሚያድገው አይደለም፣ በስቃይ ማለት ነው። ሳቅም በሽተኛ ነኝ። የአእምሮ ጭንቀት፣ ጉበት፣ የተለያዩ ነገሮች አሉብኝና እነዚህ በሽታዎች እኔን ያሰቃዩ ነበር። ከምን ጋራ? ከራቡና ከችግሩ ጋራ። ስለዚህ በመገፋትና በመገለል አደግኩ። የተዘው ደቡብ ጎንደር ውስጥ ማለት ነው። ለ18 ዓመት ያህል እዚያ ተሰቃየውና ከ18 ዓመት በኋላ ወደ አዲስ አበባ መጣሁ። በሽታው ከጀመረኝ 18 ዓመት በኋላ ማለት ነው። አዲስ አበባ ስመጣ ያው እንግዲህ እድልና ጥላ የመጣሁት እየሄድኩ ልሙት ብዬ ነው እንጂ የሌላ ነገር ልታከምም እንትን ልልም አይደለም። ዝም ብዬ የሚባዝን ሰው የለ እንደዛ ነው። እና አዲስ አበባ መጥቼ እድልና ጥላ በየሄዱበት ይከተላል እንደሚባለው ጎዳና ላይ ነው የወደቅኩት፣ ስላሴ አካባቢ። እዛው ለካ ለምኖ መብላት ይቻል ነበረ። እኔ ደግሞ ልመና ውርደት ይመስለኛል፣ ወይም ሰው የሚሰጥ አልመሰለኝ። 1982 paralyze ሆንኩና ወደ ጎዳና ተጣልኩ። ሶስት ጊዜ ጎዳና ላይ ወደቅኩ ማለት ነው። ሶስት ጊዜ ከሰው ቤት እየሰራው ሶስት ጊዜ በ82፣ በ83፣ በ84 በሚዘገንን ደረጃ ህይወቴ የተበለሻሸ፣ የሚያጸዳኝ አጣሁ። እዛው ላይ ሳር ፍራሽ ላይ ሸተተ ሰው የተኛውበት ቦታ ሰውም ለመግባት ዘገነነውና መጨረሻ ላይ ፈጣሪን ጠየቅኩት። አምላኬ ሆይ በሞትና በህይወት መካከል እያለው ብዙ ህይወቶችን አየሁ። ለዚህ በሚዲያው ብገልጸው ለማያምን የሚሰማው ሰው አያምንም።
በእርሱ የደረሰ
በእኔ ላይ የደረሰውና በዚያ ህይወት ውስጥ እያለው በሞትና በህይወት መካከል እያለው መርካቶ አካባቢ ጎዳና ላይ ራጉኤል አካባቢ ያሉትን ሰዎች ሩጥና ሂድና አለኝ። ወደ ሰማይ ሲወስደኝ ዙፋን ላይ ያለ ቀይ ሰውዬ ሂድና መርካቶ ራጉኤል ጋር ያሉትን ሰዎች ስራ አሰራቸው አለኝ። የሚሰሩት ስራ ነው። እየሮጥኩ ጀኑ ስራ እንስራ ስላቸው እሳት ውስጥ ሄደው ሲቃጠሉ አየሁ። እኔ ደግሞ ላወጣቸው ስል ቅዱስ ሚካኤል በእግሩ የሚተሳጠው ዲያብሎስ በጣም 50 ሳንቲም የሚያህል ጥርስ ያለው ሰይጣን ሊውጠኝ መጣ። ተመለስ አልፈልግህም ሲለኝ ስነቃ በህልሜ ነው። በዚህን ጊዜ በሞትና በህይወት መካከል እያለሁ ምን አድርጌ ነው ሁሉ ስቃይና መከራ በእኔ የሚፈራረቀው ብዬ አምላኬን በአይምሮ ውስጥ ጠየቅኩ። እነዚህ ጉንዳን ማን ነው ባዶ ቤት ሜዳ ላይ ወድቀው አይምሮ ሕሙማን የሚደፍራቸው ሰዎች፣ እነዚህ ባዶ ቤት ውስጥ ወድቀው ጉንዳን የሚበላቸው ሲሞቱ አይጥ የሚበላቸው ሰዎች፣ ዝናቡ ብርዱ የሚፈራረቅባቸው paralyze የሆኑ ሰዎች ፊቴ መጡና እንዲህ እንዲህ ይላሉ፣ ይንቀሳቀሳሉ ፊት ለፊቴ። አንተስ በቁመናህ ምን ሰራህ አለኝ። እንዳንተ የተሉ፣ እንዳንተ የተላላጡ፣ እንዳንተ እጅና እግራቸው የማይንቀሳቀስ የማይችል፣ መልበስ የማይጉረስ መጉረስ መልበስ የማይችሉ፣ መነሳት መቀመጥ የማይችሉትን ሰዎች ከወደቁበት አንስተሃል፣ ምግብ አጉርሰሃል፣ ውሃ ጠጥተሃል፣ ሲሞቱ ቀብረሃል። ለቆሙ ሰዎች ይህን በጎ ነገር እንዲሰሩ አስተምረሃል ወይ የሚል በአይምሮዬ ውስጥ ተመላለሰ። መልስ ይሄ ሆነ። እንግዳስ አምላኬ ሆይ እናት አባትህን አክብር ብለሃል፣ ቃሉ ነው አለ አይምሮዬ። የእናትህን ልመና እሷ ለእኔ ትጸልይና የእናትህን ልመና ስማና ከዚህ ሽንትና ሰገራ ውስጥ አውጣኝና እንደኔ መንቀሳቀስ የማይችሉትን መልበስ 15 ቀን እድሜ ስጠኝና እሷ ትለምንልኝና እንደኔ መንቀሳቀስ የማይችሉ መልበስ መጉረስ ለቸር አምላክ ከዚህ ህይወት አነሳኝ። ስነሳ የ2 ብር ጀሪካን ብቻ ናት 10 ሊትር ከኔ ጋር ያለች። ትራሴ ላይ ያለው ብር ሻግቷል። ይሄን አወራሁት። እኔም የማገኛቸው ሰዎች ግን ከዚህ የበለጡ ናቸው።
አይጥ የበላቸውን አግኝቻለሁ። ሜዳ ላይ ወድቀው የተደፈሩ አግኝቻለሁ። ሙተው አዎ ሙተው አይጥ የበልቷቸው ጨጓራቸው ተዘርግፎ በሜዳ ላይ በቤተክርስቲያን አካባቢ ወድቀው በርጋ ተደፍረው በአእምሮ ህሙማን ተፈነካክተው አግኝቻለሁ።
ከዳኑ በኋላ ማለት ነው።
ሰውነታቸው ግንጥልጥል ብሎ አግኝቻለሁ። ይሄን ጭናቸውን እጃቸውን ብድግ ስናደርጋቸው ይሄ ትሉ በልቶት የሚላቀቁ ሰዎች አግኝቻለሁ። ይሄን ነው ያገኘሁት። እንግዲህ ወደ እኔ ህይወት ስንመለስ እዛ ህይወት አነሳኝ። እዛ ህይወት ስነሳ ያገኘኋት የ2 ብር ጀሪካን ነች። ቃል የገባሁት እንጦጦ ኪዳነ ምሕረትና ገነተ ኢየሱስ ነው። ወደ እነዚያ ቦታ ቀስ ብዬ ኮተት ብዬ ሄድኩና ጸበሏን ጠጣሁ። ሰውነቴ ለቀቀኝ በሽታው። እዛ ቦታ 8 ሰዎች አገኘው ኪዳነ ምሕረት፣ ገነተ ኢየሱስም 8 ሰዎች፣ 16 ሰዎችን እየረዳው እያለው
እርዳታው ላይ ከመድረሱ በፊት እንደዚህ አይነት ችግርን እንዴት ተወጡ? ማን ረዳዎት? አሁን እንዳሉኝ ሰውነቶ ምንም አይሰራም ነበርና ከዛ ውስጥ ማን ረዳው?
ማንም አልረዳኝ። እኔ ቀስ እያልኩ አገገምኩ። የሚገርመው ነገር በተፈጥሮ በህይወት የማረሰው ጧት አንስቼ እስከ ማታ ድረስ ተሰራውዬ ምግብ ሆዴን ሳልሞላ አደርኩ። ለምን እጅና እግሬ አልንቀሳቀስ እያለ አንዳንድ ጊዜ ድስቱን ድንች የሆነ ልጅ ገዝቶልኝ እዛ ድስት ቀቅየው እጅ አላወጣልኝ ብሎ እንዲህና እንዲህ ሲደርቅ በእርግጫ መተውት፣ በእርግጫ መትቸው ተፈንግሎ ሲወርቅ እዛ እንትኑ ላይ ማለት ነው መሬቱ ላይ፣ ያ እንግዲህ መሬቱ አልተጸዳም ቆሽሾ የኖረ ነው።
አዎ መሬት ላይ።
እዛ ላይ በጠረባ ስመተው ከዛ መሬቱ ላይ ባፌ እንደዚህ ብዬ ለማንሳት እጄ ስለማያነሳ ማለት ነው እታገል ነበር።
አዎ።
አጋጣሚ ሆኖ ከጥርሴ ከገባ በላሁት፣ ግን ውፍረቱ ደግሞ በጣም አስቸጋሪ ነው። መሬቱ ላይ ሆኖ እንደዚህ በደረቴ ተደፍቼ ግጥ ነበር። ያን ሁሉ ህይወት ነው አሳልፌ የመጣው። ለማውራት ትንሽ ስለሚከብድ ነው። ያንን ህይወት አሳልፌ ነው ወደ ኪዳነ ምሕረት የሄድኩት። ደግሞ በግድ ነው እየተንፏቆኩ በእጄም በእግሬም ነው። ካገገምኩ በኋላ ነው ቀስ ቀስ እያለ ነው በሽታ የለቀቀኝ። ስለዚህ ከዛ በኋላ ወደ ኪዳነ ምሕረት ሄድኩኝ። ጸበሏን ተጠመቅኩ። ቀስ እያልኩ ሳገግም በዛ አካባቢ እንደኔ ያሉትን ሰዎች ሳያገኝ እጅ እግራቸው መንቀሳቀስ የማይችሉ አረጋውያን፣ paralyze የሆኑ ወጣቶችን አገኘው። ጊዜው ደግሞ የኤችአይቪ ጅማሮ ነበረ 89። ስለዚህ ሰዎችን ማንሳት አቃተኝ። ለ9 ወር ታገልኩ። ሰዎቹ ምግብ ይፈልጋሉ፣ ምግብ የለኝም። ሕክምና ይፈልጋሉ፣ ሕክምና የለኝም። ልብስ ቅያሬ ይፈልጋሉ፣ ቅያሬ የለኝም። ሳሙና ልብሳቸው የሚታጠብበት፣ ገላቸው የሚታጠብበት ሁሉ ነገር ይፈልጋሉ። እኔ ግን የለኝም። እኔ ያለኝ የ2 ብር ጀሪካን 10 ሊትርና የሚታዘዝ ልብ ነበር። ስለዚህ ብዙ ሰዎች እኔን ይነቅፉ ነበር። አንደኛ የኤችአይቪ ዘመን ነው። ሁለተኛ ነገር ምንም የለህም፣ ጎዳና ላይ የተነሳ ሰው ነው። በምንድን ነው የምትረዳው? በእነሱ ልትኖር ነው ይሉኛል። ስለዚህ ሲሉኝ ምክንያቱም በሽታውን ይደረድሩልኛል። ምክንያታምና ወረኛ የማህበር አባል ሊሆን አይችልም አልኳቸው። ወሬ የሚያወራ ሰው ወደ እኔ እንዳይመጣ፣ ምክንያት የሚያበዛ ሰው ወደ እኔ እንዳይመጣ። ብትገነዘብ እኮ የወደቁት አንተን ወልደው አሳድገው አስተምረው ይችን ሀገር ያወረሱ እናት አባቶቻችን ናቸው። ሜዳ ላይ ወድቀው የሚደፈርና አይጥ የሚበላቸው ዝናቡ የሚወርድባቸው። የኔ ዓላማ ሁለት ነው፣ ወሬ አይደለም። አንደኛ ሶስት ነው። አንደኛ የወደቁትን ማንሳት፣ ሁለተኛ የሞቱትን እንደየሃይማኖታቸው መቅበር፣ ሶስተኛ የቆሙትን ሰዎች ሃይማኖትን ከመግባር ማስተማር ነው። የኔ ዓላማ ይሄ ነው። የሁሉም ዓላማ ይሄ ሊሆን ይገባል። ምክንያቱም የወደቁ እናት አባቶቻችን ስናነሳቸው መግቢያ ላይ እንዳልኩት እኛንም ልጆቻችን ያነሱናል። እኛ ጥለናቸው ከሄድን ከአባቶቻቸው እንደለመዱት እኛንም ጥለው ይሄዳሉ። ይህን ባህል አልያዝንም። የምን የያዝነው የደቦ ማህበር ደግሶ መብላት ብቻ ነው። ወይዘሮ ገሌት፣ ደጃማች ገሌ፣ አቶ ገሌ እያልን ዶክተር፣ ኢንጂነር እያልን ተጠራርቶ መብላት ነው። ስንወድቅ እንወድቃለን። የነገስታት ልጆች ሁሉ ወድቀው አግኝቻቸዋል። ስለዚህ ምንድነው የቆሙትን ካስተማርናቸው አንደኛ ፍርሃተ ፈጣሪያቸውን እንዲያምኑ ይሆናሉ። ለፈጣሪያቸው ተገዥ ይሆናሉ። ርሩ ይሆናሉ። ጨካኝ አይሆኑም። ሰው አይጥሉም፣ አይሰርቁም፣ አያታልሉም፣ አያጭበረብሩም፣ መጥፎ ነገር አይሰሩም። ርሩ ይሆናሉ። ፈጣሪያቸውንም ገዣቸውንም ያከብራሉ። ስለዚህ አለቃቸውንም ያከብራሉ ካስተማርናቸው። ስለዚህ ተገዦችም ይሆናሉ። ስለዚህ ልጆቻችን ብናስተምራቸው ሃይማኖትን ከመግባር ተገዥ ይሆናሉ። እኔ ፕሮቴስታንት አይደለሁም፣ እኔ ጴንጤ አይደለሁም፣ እኔ ሙስሊም አይደለሁም፣ እኔ ተዋህዶ አይደለሁም። ሁሉም ፈጣሪውን ያምናል። እንደ ፈጣሪው ግን መግባር ያስፈልገዋል። እናት አባቶች የወደቁትን ወንድሞችን መንቀሳቀስ የማይችሉትን ሰዎች መርዳት አለበት። በምንድን ነው የምንረዳቸው የሚሉ ሰነፎች አሉ። ይሄ የሰነፎች አባባል ነው። ሰነፎችን አንቀበልም። ምክንያታሞችን፣ ሰነፎችን፣ ወረኛዎችን ይሄ ስራ የነሱ አይደለም።
እነሱ ወደኛ እንዲመጡ አንፈልግም። ከተውት ይመጣሉ፣ ካልተውት ግን ያፈርሳሉ። ይህን ምክር አፍርሰው አንተ HIV ይገልሃል ይላሉ። መች ገደለኝ? የውሃ 8 ዓመት ሙሉ ስኖር በእምነት እኮ አንሞትም። በእምነት እኮ አናንያ አዛርያ እሳት ውስጥ ገብተው ዘምረዋል፣ አልተቃጠሉም። እኔ በእምነት ነው የኖርኩት፣ ስለ እምነት ነው የማወራው። በእምነት እኮ ዮናስ በአሳ ነባሪ ሆድ ውስጥ ተጉዟል። የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ መድኃኔዓለም ክርስቶስ ተናግሯል። ዮናስ በአሳ ነባሪ ሆድ ውስጥ እንዳደረ ሁሉ የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት ያድራል ብሏል። በእምነት ይቻላል። በእምነት ሙሴ ቀይ ባህርን ከፍሎ እስራኤላውያንን በደረቅ ተሻግሯል። ስለዚህ በእምነት መስራት ይቻላል ለማለት ነው ሁሉንም ሃይማኖቶች የጠቀስኩት። ስለዚህ በእምነት ደግሞ እናት አባትህን አክብር ብሏል መጽሐፍ ቅዱስ ዘጸአት ላይ ይሄን ነው የሚለው 20 ላይ። ስለዚህ በእምነት እናት አባቶቻችን ማክበር እንችላለን። ሲሞቱ በስርዓተ ቤተክርስቲያን በስርዓተ በሙስሊሙም ሕግ መቅበር እንችላለን ነው። ስለዚህ ወጣቱ ላይ ነው መስራት ያለብን። ወጣቱ ላይ ስንሰራ አገር ትለወጣለች፣ ትውልድ ይለወጣል። እናቶች አባቶች አይጥ በልቷቸው ጉንዳን በልቷቸው አይቀሩም። ሜዳ ላይ ወድቀው እንዴት የ80 የ90 ዓመት እናቶች በአይምሮ ማን ይደፈሩ? ይሄ ውርደት ነው። ይሄ ውርደት ነው። ኢትዮጵያውያን እንግዳ ተቀባይ ሰው አክባሪ በተሆነች ሀገር ላይ እናት አባትህን ሳታነሳ እንግዳ ተቀባይ ትላለህ የሚል ስማችን የሚያጠፋ ይሆን ስለሆነ ስለዚህ የቆሙትን ማስተማር የሚለውን ልንሰራበት ይገባል። የወደቁትን ማንሳትስ? የወደቁት ደግሞ አረጋውያን HIV በሽተኞች ለብቻ፣ አካል ጉዳተኞች ለብቻ፣ ሳምባ በሽተኞች ለብቻ ሆነው ነፃ ሕክምና፣ የነፃ ምግብ፣ የነፃ ሕክምና፣ የነፃ አገልግሎት ማግኘት አለባቸው። ኢትዮጵያዊ ወገኖቻችን ናቸው። በምድር እናት አባቶቻችን ናቸው። በሰማይ ደግሞ ተርቤ ያላበላችሁ ተጠምቼ ያላጠጣችሁ ሲሉ ምስክሮቻችን ናቸው። እነዚህ ላይ ነው መስራት ያለብን። እኛ የምንኖረው 70 80 ዓመት ነው። ያውም ላንሞላ እንችላለን። ስለዚህ በዚህ ትንሽ እድሜ ውስጥ ብዙ ገንዘብ ከምናካበት ይልቅ ብዙ በረከቶችን ብናካበት በእግዚአብሔር ዘንድ ዋጋ እናገኛለን። አገራችን በሰማይ ነው። ኢትዮጵያውያን ሁሉም እምነት አላቸው፣ አይቀዋወሙም። እምነት የሌለው የለም። እምነት የሌለው እንኳን ቢኖር ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለዋል አበው። ስለዚህ ኢትዮጵያውያን ጥሩዎች ስለሆኑ እምነት ስላላቸው እናት አባቶቻቸውን ረድተው የኋላ የተዘጋጀላቸውን መንግስት መውረስ የሚችሉት እናት አባቶቻቸውን ሲረዱ ብቻ ነው እንጂ እኔ እንዳገኘኋቸው ሰዎች ተገነጣጥለው ተደፍረው አይጥ በልቷቸው እንደሚገኙት ይሄ በረከት አያስገኝም። ስለዚህ በዚህ ነው እንግዲህ የቆሙትን አስተምሩ፣ የወደቁትን አንሱ፣ የሞቱትን ቅበሩ የሚል ሶስቱ title ኦች እነዚህ ናቸው። ይህ ዓላማዎች ላይ ብዙ ሰዎች እየሰሩበት ነው። ብዙ ማህበራት ተቋቋሙ።
አዎ፣ እንደው በዛን ጊዜ ግን እነማንን አገኙ? ምክንያቱም ብዙ ታሪክ ያላቸው የነገስታትን ልጆች ሁሉ አግኝተው እዚህ ረድተዋል እና እንዴት አገኟቸው? የመውደቃቸው ምክንያትስ ምን ነበረ?
እንግዲህ በቅድሚያ መጀመሪያ ያገኘኋቸው 14 ዓመት ልጆች ናቸው። እንትን ልረዳቸው አይደለም፣ ሳለቅስ አግኝተው ነው። ወጣቶችን አናሱኝ ስላቸው ሰርተህ አትበላም ብለው አምስት ወጣቶች እንዲህ ሊመቱ ሲሉ ሩጫ አመለጥኩ። እነዚህ አምስት ወጣቶች ግን እዚህ ሳስተምር እዚህ ፎቁ ላይ አራተኛ ፎቅ ላይ ሳስተምር አንተ ስንታየው ነህ እንደ ሚካኤል ቤተክርስቲያን ልንደበድብህ የነበረው አሉኝ። ስለዚህ እነዚያ ልጆች ሊመቱኝ ሲሉ ሳለቅስ ሁለት የ14 ዓመት ልጆች አገኘሁ። ምን ሆነህ ነው የምታለቅሰው አሉኝ። ታሪኬን ነገርኳቸው እንዳሆኑ ይህን ታሪክማ ሰምተን ዝም አንልም፣ አብረን እንሰራለን። አብሮ ለመስራት ደግሞ እናት አባቶቻችን ጠይቀን መተን አብረን እንሰራለን አሉ። ግን ሰዎቹን አሳየን አሉ። ሰዎቹን አሳየዋቸው፣ አለቀሱ። ይህንማ ምን እናደርጋቸዋለን? ቁስልስል ያሉ የሕክምና ስራ ነው አሉ። ምግብ ታጎርሳላችሁ፣ ውሃ ታጠጣላችሁ፣ ሰው ያመጣው ምግብ ታጎርሳላችሁ፣ ሲሞቱ ትቀብራላችሁ፣ ጥፍራቸውን ፀጉራቸውን ትቆርጣላችሁ፣ ልብሳቸውን በውሃ ብቻ ታጥባላችሁ ነው ጥያቄው። እኔም ይሄ ነው የጀመርኩት። ገላ ማጠብ፣ ልብስ ማጠብ በውሃ ብቻ፣ ምግብ ማጉረስ፣ ሰው ማስተባበር፣ ፀጉራቸውን መላጨት፣ ሲሞቱ መቅበር ብዙ ስራ ነው። ይሄ ነው እንግዲህ የጀመርነውና ሶስታችን ጀመር። ሶስታችን ስንንቀሳቀስ ሙሉ ሰው ሆነ። ልጆች ደግሞ ትንንሾች ስለሆኑ ታዛዦች ናቸው፣ አይቃወሙም። እንደ አባት ነው የሚያዩኝ። በእነሱ ላይ ጥሩ ውጤት አመጣው። ከዛ በኋላ በሳምንት 3 ቀን መጋበዝ ጀመርን። ፕሮሸር ዘበኝነት ገባው። በሳምንት በወር 15 ቀን እሰራለሁ። 150 ብር ሳገኝ በ100 ብር ፕሮሸር አባዛና ወደ ቀጨኔ እንሰጣቸዋለን። የቀጨኔ ሰዎች ጥሩዎች ናቸው። 50 ሳንቲም ስሙኔ ሲሰጡ በዚያች በሳምንት 3 ቀን የአንዱ ልጅ እናት ዳቦ፣ የአንዱ ልጅ እናት እንጀራ እየጋገሩ በሳምንት 3 ቀን መጋበዝ ጀመርን። ምክንያቱም ሰዎቹ ምግብ ካልያዛችሁ አትድረሱ ፊታችን አሉን። የምናገጥባቸው በያሉበት ነው።
በያሉበት ነበር የምትረዷቸው?
አይጥ በልቷቸው ተደፍረው እናገኛቸዋለን። እና በዛ ውስጥ እያለን ይቺ አይን አለም የምንላት እህታችን ትሰማለች፣ ታያለች፣ ትመጣለች። እንደ ጀግኖቹ ነው የመጣችው ልትረዳ።
ሰዎቹን ስታይ ግን እንዲህ ነው የወደቀችው። የእንግሊላ በጣም ነው የወደቀ፣ ጀርባ ወደቀች፣ ደነገጠች። ውሸታሞች ናቸው፣ ቀጣፊዎች ናቸው፣ ሌባዎች ናቸው አለች። ምን አደረግን ስንላት አቃነን ውሃ ረጫናት። እኛ ሌላ መስሎን የምታወሩትና እኮ የሰዎቹ ድርጊት አንድ አይደለም። ሰዎቹ እኮ ጥልጥል ብለው ቆሳስለዋል አለች። ምክንያቱም ጉንዳን የሆነ ወንበር ውስጥ ተቀርቅሮ ሰውየው ጉንዳን ወሮት አይምሮ በሽተኛ ነው፣ ክንታሮት በሽተኛ ነው፣ paralyze ነው። ሲበላው ተንደፋድፎ ሆዷ እዚያ ውስጥ ተቀርቅሮ ልጆቹን ሳቡ ስንል ጉንዳን ሲበላቸው ተርበተበቱ። በእነሱ ነው የምንስቀው እኛ። እሷ ደግሞ በሰዎቹ መስሏታል። አዘኔታዋ ነው። ይህን አይቼ የግል ስራ አልሰራም አለች። እኛ ጋር መጣች። እሷን እግዚአብሔር ያመጣልንና ሁለት በቀን ሶስት ጊዜ መጋበዝ ጀመርን ማለት ነው። በዛ እንቅስቃሴያችን ላይ ትልልቅ ሰዎች ወርቀው አገኘን። ለምሳሌ አባይ ርጉ ተገኝ 128 ዓመታቸው ነው። ኪዳነ ምሕረት ጉንዳን ወሯቸው ነው ያገኘነው።
ማን ናቸው እሳቸው?
አባይ ርጉ ተገኝ። አባይ ርጉ ተገኝ ማለት በአፄ ምኒልክ በ28 ዓመታቸው ዘምተዋል። አርበኛ ናቸው። በአፄ ኃይለ ሥላሴ በ68 ዓመታቸው ዘምተዋል። በ128 ዓመቴ ነው ነው የሚሉት እንግዲህ እሳቸው የወቁት። ኪዳነ ምሕረት ጉንዳን ወሯቸው ያገኘ ነው። ታዲያ ጉንዳኑን ስንጠርግላቸው መረቁንና ትውልዱን ግን አገሩን ግን ረገሙ። እኛ ለሀገር ትልቅ ውለታ ውለናል፣ ግን ትውልዱ ጣለን። አንተ ትውልድ እኛ እንደበላን ጉንዳን እርስ በርስ ተባላሉ። እርግማን መጥፎ ነው። እናት አባት ሲረግም መጥፎ ነውና እንደዚህ ነው። በቀጣይ ዓለም ፀሐይ አበበ አረጋይ ከኛ ቤት ገባች። የራስ አበበ አረጋይ ልጅ ናት። እዛ ኪዳነ ምሕረት ድልድዩ ጋር በጣም እኔ በህይወቴ በተፈጥሮዬም እንደዚህ ብዙ ሰው አግኝቻለሁ። እንደሱ የገረመኝ የለም። ለምን በታሪክ ወድቀው የማገኛቸው አርበኞች ስለ ጀግናው ታሪክ ይነግሩኛል። ሲነግሩኝ ይቺ እኮ የታላቁ ራስ አበበ አረጋይ ልጅ ናት አለ እዚያ የተኛ ሰውዬ። ጴጥሮስ የእናንተ አይደለም? አባትሽ አውሮፓ እንትን የመከላከያ ሚኒስቴር የገንዘብ ሚኒስቴር አልነበረም? ወንድምሽ አውሮፕላን አልነበረም? ጴጥሮስ የእናንተ አልነበረም እንዴ? እንዴት አራት በአራት ቤት አጥተሽ ነው አንቺ እዚህ የገባሽው አሉ። አንቺ የመሳፍንት ዘር አይደለሽም? ስንታየው ከጠቀስካቸው መሳፍንቶች ሁሉ አንተ ጎዳና ላይ እየተነሳው ደረስክልኝ አለች። አለቀ በቃ። አንድ ሳምንት አመመኝ። አይን አለም አልኳት፣ ቅድም መጣች ያልኩትን ሰው ይቺ ሰው እውነቷን ነው ውሸቷን ስል አዎ አለች። ኋላ የተደች ከጊዜ በኋላ መውጣትም መቻል ማንሳትም ስላልቻልን በጣም ከባድ ስለሆነች ጴጥሮስ በጣም እንቸገር ነበር። ከዛ በኋላ ፖሊስ ሆስፒታል ወሰድናት። በቃ ከዛሬ ጀምሮ የእናንተን ወገብ አልሰብርም እዚህ ነው የምሞተው አለች። እዛው ገባች። እዛው እንግዲህ ህይወቷ አለፈ ማለት ነው።
ግን ምክንያቱ ምን ነበር እንደው ጎዳና የወጣችበት? እንዲህ የመሳፍንት ዘር ሆና?
ሌላው ሁሉንም ላቅርብ። ሌላው የደጃች መንገሻ ቀዌ ልጅ ናቸው።
እሺ።
ደጃች መንገሻ ቀዌ ደሴ ሰባት ቤት አላቸው። ጃንሆይ ጀግና ያንተ ነህ ብለው አንድ ቤት ሸልመዋቸዋል። እንግዲህ የጀግኖች ልጆች ናቸው የአገር ባለውለታዎች እንግዲህ የሚወድቁት ማለት ነው። ድሆች ብቻ አይደለንም እኛ፣ ያላቸውም ይወርቃሉ፣ ቆንጆዎችም ይወርቃሉ፣ ድሆቹም ይወርቃሉ፣ ገንዘብ ያላቸው ነጋዴዎችም ይወርቃሉ፣ ማናጀሮችም ይወርቃሉ ለማለት ነው። ስለዚህ እኒህ ሴት እናት ለጃንሆይ አንተ ጀግና ያንተ ነህ ብለው አንድ ቤት ሲሸልሟቸው ልጃቸውን ለደጃች መንገሻ ለደጃች ከበደ አሊዮ ሊዳሩ ማንን አባይነሽ መንገሻ የመጀመሪያ ባላቸው ናቸው። መጨረሻ ላይ የእሳቸውም ልጅ የኔ ቢጤ ሆና ከደሴ የምታድርበት የምትውልበት አጥታ እዚህ ቤት ነበረች። እዚህ ቤት 6 ዓመት ቆይታ ነው የሞተች። እንደ ባሬላ ይዘናት ስንሄድ ከደሴ ያመጣችው ሴትዮ አብራ ጠርተን ነይ ቅበሪ ብላን ስንቀብራት አንድ አሽከር በፊት አንድ አሽከር በኋላ ጥላ ያዥና ካባ አልባሽ አራት አሽከር እንዳልተመደበልሽ እንደ ባሬላ እንደ ቀን ሰራተኛ ለሁለት ሰው ተሸክሞ ሬሳሽ ሄደ። ይህ ለኛ ትምህርታችን ነው። የተፈለገው ውጭ ሀገር ዩኒቨርሲቲ master ከተማረ የበለጠ ኢትዮጵያ ውስጥ እኛ ትምህርት አግኝተንበታል። ከንቱ ነው እንግዲህ አራት አሽከር የሚያጅባቸው ጴጥሮስን ያህል ሆስፒታል ያለ አራት በአራት ቤት አጥቶ ጎዳና ላይ መውደቅ ማለት ይህች ሀገር ወዴት እየሄደች ነው ወደሚለው ጋር እንሄዳለን። የእኛስ መጨረሻ ወዴት ነው የሚለው። ሌላው የኢትዮጵያ ንግድ ባንክ ቦርድ ናቸው። የአየር መንገድና የኢትዮጵያ ንግድ ባንክ ወርቅነህ ሚካኤል፣ የኢትዮጵያ አየር መንገድና ንግድ ባንክ ቦርድ ወርቅነህ ሚካኤል። ጃንሆይ ብዙ ሽልማት የሸለሟቸው ሁለት ቪላ ቤት ሁለት መኪና ነበራቸው ይላሉ። እኒህ ሰውዬ ጎዳና ላይ በአልዛይመር በሽታ ወድቀው ነው ያገኘናቸው። የቴዎድሮስ አዳኑ ጸሐፊ እመቤት፣ የዶክተር አዳኑ፣ የዶክተር ተከስተ፣ የዶክተር አሚር ጸሐፊ ኩላሊታቸው fail አድርጎ አይናቸው ጠፍቶ ጳውሎስ የሚወስዳቸው አጥቶ ነው እዚህ ያመጣናቸው። የፕሮፌሰር አስራት senior nurse ጃንሆይ መኪና የሸለሟቸው ውጭ ሀገር የተማሩ የጥቁር አንበሳ የ surgery ኃላፊ ጉለሌ 70 ሚሊዮን ብር የነበራቸው፣ ሶስት ልጅ ውጭ፣ ሁለት ልጅ ውጭ፣ አንድ ልጅ እዚህ ያላቸው 4 ኪሎ አይምሮ ቅድስተ ማርያም ጋር ወድቀው ነው ያገኘናቸው። እዚህ ላይ ይብቃል። ሰው ሁሉ ይወድቃል። ሰው ሁሉ ይወድቃል። ግን ለዚህ መድኃኒቱ ምንድን ነው? እየሰሙ እያዩ ማለፍ፣ 5 ሳንቲም ጥሎ መሄድ፣ ወይስ ልብስ ጥለንላቸው እነዚህ ጎዳና ተዳዳሪዎች ሳንቲሙን እንደዚህ በምስማር ወቅተው ያለህን አንጣ ብለው አስለቅሰው መልሰው አረቂ ጠጥተው የሚደፍሯቸውን መርዳት፣ ወይስ ልብስ ሰጥተን የእነዚህ አይምሮ የጎዳና ተዳዳሪዎች አይምሮ ህሙማን ይዘው ወስደው ቀምተው ሽጠው መልሰው እናቶችን የሚደፍሩትን መርዳት፣ ወይስ የጠገቡትን ሰዎች ያልተራቡትን ብር ያላቸውን ባንክ ጥጋበኞችን ደግሶ ማብላት፣ የደቦ ማህበር መጠራራት፣ ወይስ የተቸገሩ የወደቁትን እናቶቻችንን በሰማይ ምስክሮቻችን የዘላለም ሕይወት የሚያወርሱን እናት አባቶቻችን ማብላት፣ ማጠጣት፣ መጠለያ መስራት፣ ሰራተኛ መቅጠር፣ እዚያው ሕክምና፣ እዚያው ምግብ፣ እዚያው ልብስ፣ እዚያው ንጽህና እንዲያገኙ መንከባከብ፣ ፊዚዮቴራፒ እዚያው እንዲያደርጉ እንዲያገኙ መከባከብ። ይህን ቤት ነው መስራት ያለብን። ይሄኛው ከንቱ ህይወት ነው ያሉ።
አማከለች አየለ ገብሬ።
የክቡር ብላታ አየለ ገብሬ ልጅ እርስዎ ነዎት እንዴ?
አዎ።
የሐረር ክፍል አገር ገዥ ናቸው ይባላል።
በፊት አዎ፣ በፊት አዎ፣ የፍርድ ሚኒስቴርም ነበሩ።
የፍርድ ሚኒስቴርም ነበሩ።
ብዙ ጊዜ የፍርድ ሚኒስቴር ነው የሚሆኑት።
አባቶት ናቸው?
አባቴ።
እዛ ሐረር።
ሐረርማ የሐረር ጠቅላይ ግዛት እንደራሴ ነበሩ።
ጃንሆይ።
አዎ፣ የአዲስ አበባውን ነው ቅድም የነገርኩህ።
ስንተኛ ልጅ ኖት?
እኔ የመጨረሻ ልጅ ነኝ።
ትንሿ ነበሩ።
ትንሿ ነበርኩ። አዎ።
ስንት ተወለደ ከቤት?
ያለነው አሁን አራት ነው።
አላችሁ? አሉ ሶስት እህት ወንድሞች?
አንድ ወንድ፣ ሶስት ሴት።
አራት።
አዎ።
እሶ አገቡ፣ ወለዱ፣ ተዳሩ?
አዎ፣ ተድሬ አግብቼ ሶስት ልጅ አለው።
እሺ።
አዎ።
በህይወት አሉ ሶስቱ?
አዎ፣ አንዷ ሆስቴስ ነበረች።
እሺ።
ሁለቱ ወንድ ደግሞ አሉ።
የት ናቸው?
አንዷ እንግዲህ
ማነው?
እዚህ ነበረች። አሁን ደግሞ አዲስ አበባ ሄዳለች አሉኝ ብጠይቅ።
ባለቤትዎትን ያስታውሷቸዋል?
ባለቤቴ ወይ ሰው ባሉን ይረሳል እንዴ?
አይረሳም። ብርጋዴር ጄኔራል ዳንኤል።
አዎ፣ ብርጋዴር ጄኔራል ዳንኤል መንግስቱ።
ኦ፣ ጦረኛ ነበሩ።
ፖሊስ ውስጥ ነበሩ። በኋላ ወደ ተመርጠው ቤተ መንግስት ገቡ። አዎ፣ እዛ እንዳሉ እንዴት እንደሆነ አላውቅም። ሲያገለግሉ የሚሰሩ ነበር ቤተ መንግስት ጃንሆይ በነበሩ ጊዜ።
እንዴት ተገናኛችሁ ከእናንተ ጋር?
አማከለች አየለ ገብሬ፣ አማከለች አየለ ገብሬ አሁን እንግዲህ አባታቸው 50 ልጅ አሳድገዋል። ክቡር አየለ ገብሬ ያስተምራሉ፣ ያሳድጋሉ። ውጭ ሀገር ልኡካን ወክለው ስለሚሄዱ ውጭ ደግሞ ሁሉ ነገር እድገት ላይ ስለነበረ ማነው እነሱ በተለያዩ ነገሮች የበለጸጉ ስለሆኑ እኔም የተወሰኑ ልጆችን ላስተምር ብለው ግዴታቸውን ለመወጣት 50 ልጅ አሳድገዋል ክቡር አየለ ገብሬ። ልጃቸው አማከለች አየለ ገብሬ ለአቅመ አዳም ሲደርሱ ለብርጋዴር ጄኔራል ዳንኤል መንግስቱ ነው የዳሯቸው። ሩዋንዳና ቦሌ ቤት አላቸው፣ የተንጣለለ ቤት። እንደገና ደግሞ 50 ዓመት አማከለች አየለ ገብሬ መኪና ነድተዋል። ስንት ጊዜ ተቀጡ?
አንድ ጊዜ ተቀጥቼ አላውቅም።
አንድ ጊዜ ተቀጥቼ አላውቅም። እንዳንቺ
50 ዓመት ነድተዋል።
ገዢ አመስግነውኛል። እዛ ያሉ ሰራተኞች እንዲህ አይነት መኪና የሚነዳ ያም ቀስ እያለ ነዳ ባህል ነው የምነዳው።
በፍጥነት ለምንድን ነበር የሚፈጥኑት?
ተፈጥሮ ነው።
እሺ።
እና በዚህ ደግሞ በጣም ተደንቀው በግሩም የሴት ልጅ እኮ እንዲህ እየተሽለከለከች የምትነዳ አሉ።
ሞገደኛ ነበሩ ማለት ነው። ሞገደኛ ሹፌር።
አዎ።
ቤታቸውም ጋር ልዩ ነበር። የተራበ የሚበላበት የተጠማ የሚጠጣበት ነበር።
እሱ ብቻ ነው ደስ የሚለኝ።
አዎ።
እሱ ብቻ ነው።
ከዛስ ይሄ ሁሉ ህይወት አኑረው አንድ አምቦሌን ቤት አላቸው፣ መኪና የሚነዱ ነበር አላቸው። ከዛስ ይሄ ህይወት እንዴት?
የዛሬ 28 ዓመት አንድ ነጭ ጠጉር የለኝም። አሁን ደግሞ ነጭ ጠጉር ተቀይሮ ነጭ ሆኜ ያለው። ትናንት ያለን ነገ ላይኖረን ይችላል።
እንደው ምክንያቱ
ትናንት ያለን ነገ ላይኖረን ይችላል አይደል? አዎ፣ በቃ አለቀ። ጊዜ ተለዋዋጭ ነው። እና ማከለች እንዴት ተገናኛችሁ ሲባል
አዎ፣ አንድ እሱ ነው። ሁለተኛ እንደው ከመኪና መንዳቱ በተጨማሪ ምን ያስታውሳሉ በህይወት?
ብዙ እጮኛ ነበረኝ።
እጮኛ?
አዎ።
ብዙ ቆንጆ ነበሩ። አዎ፣ ቆንጆ ነው። አሁንም
አይደለም።
ይህንን ደግሞ የዘላለም ሕይወትም ይፈልጓል። በምድር እርካታ የሚገኝበት በሰማይ ደግሞ የዘላለም ሕይወት የሚገኝበት ስራ ነው። የስራ ፈታኝ ስራ ነው። ስለዚህ ይህን ስራ ሰርተን የዘላለም ሕይወትን ብናገኝ ይሻላል። ስለዚህ መድኃኔዓለም ክርስቶስ ወደዚህ ምድር ሲመጣ እሳቱ ይኸው ይኸው ይኸው፣ ዳንሱን የሚፈልግ ለዳንሱ አስቀምጧል። በረከትን ለሚፈልግ በረከትን አስቀምጧል። ገንዘብን ለሚፈልግ ገንዘብ ባዶ ሆኗል። አየን እንግዲህ ከነገስታት ጀምሮ ሲወድቁ ምክንያቱ ምንድነው ስንል የነገስታት ለውጥ ነው። የነገስታት የመንግስታት ለውጥ ነው። ለውጦች ሲመጡ ከአንዱ ወደ አንዱ ሲመጣ የፍቅር ለውጥ አይደለም። ምክንያቱም መጀመሪያ ላይ ብየዋለሁ፣ ስነ ምግባርን ርህራሄን ከተማርነ ትምህርት ቤት ጀምሮ አብሮ በቅሎን ከወጣ እኔ ጎዳና ላይ እንደበቀለብኝ፣ ስቃይ እንደበቀለብኝ፣ መከራ ራብ እንደበቀለብኝ እንደኔ ተዋህዶት ከመጣ ንጉሱን እኮ አይገለብጥም። ጦርነት እኮ በንጉሱ ላይ አያወጣም። በምክክር ነው። ንጉስ ሆይ ይበቃሃል፣ አዎ ይበቃኛል ብሎ ይላል። መማር ወይም እውቀቱ ስላነሰን መግባሩ ስላነሰን ዝም ብሎ ይችን የፈረንጅ ትምህርት ስለተማርን አዋቂ ስለሚመስለን ነው እንጂ ይህን ሃይማኖቱን ከመግባር ከተማርነው እኮ ወደ መጋዳደል ውስጥ እኮ አንገባም። ፍቅር ነው። አንተ እኮ የኛ አባታችን መሪያችን ነህ ነው የምንለው። መመካከር፣ መተዛዘን። ወደዚያ ስንሄድ ምንድን ነው እነዚህ ሰዎች ሊወድቁ የቻሉት ስንል ፖለቲካ ነው። ደርግ ሲመጣ ቀጥታ ጃንሆይ በጊዜው ላይ እንትን አሉ። ደርግ ሲመጣም በትግል ነው የገባው። የጋን ጊዜ እነዚህን ሰዎች ተናዶ ስለመጣ አዳሪ ናቸው አዳሪዎች ናቸው ብሎ ጨበጨባቸው። ቤታቸውን ቀማ፣ ወረሰ። እነሱ ይገሉናል ብለው ጫካ ገባን አሉ። ዓለም ፀሐይ አበበም አባይነሽ መንገሻም ቤታቸውን እንዴት ተቀማችሁ ስንላቸው ደርጉ ሲመጣ አረመኔው ሊገለን ሲል ንብረታችን ወረሰ፣ እኛ ሮጠን ጫካ ገባን። ስንመጣ ገሏቸዋል ተባልና እዚያው ጫካ ድንኳን ተክለን ቁጭ አልን። ከዛ በኋላ ተመልሰን ስንመጣ ጎረምሳ ገብቶ ቤታችን ፍርድ ቤት ስንጠይቅ ሊፈርድልን አልቻለም። ይህን እንግዲህ ሳዳስ ምንም አጣን፣ የቀበሌ ቤትም አጣን። እኔ 4 በ4 ቆርቆሮ ቤት ተሰርቶልኝ አራት ቆርቆሮ የዘበኛ የውሻ ቤት የምትመስል እዛች ውስጥ ነበርኩ አሉኝ አባይነሽ መንገሻ። የት? ከአባቴ ግቢ ውስጥ የአባቷ ውሻ ከሚታሰርበት ቦታ ላይ ጎጆ እንኳን ለአባቷ ውሻ እንኳን ማደሪያ የማይገባ ቦታ ላይ የንጉሱ ልጅ ከአባቷ ግቢ ውስጥ አራት ቆርቆሮ ተሰርቶ እዚያ ውስጥ መኖር ጀመረ። ትልቅ ሆስፒታል የሚስተናገድበት ቦታ የዚያ ጀግና ልጅ ጣሊያን አበበ እጁን ይሰጣል ማለት እሳት እጁን ይሰጣል ማለት ነው ተብሎ ጠላትን ያርገበገበ የጀግና ልጅ 4 በ4 ቤት አታ ከኔ ቢጤ ቤት ከኛ ቤት ጭቃ ቤት ገባ። አየር መንገድን ያህል ቦርድ ሆነው ከዚህ ደረጃ ያበቁ ያደረሱ አባት ጎዳና ላይ ወርደው ይሰቃዩ ጀመር። ይሄ እንዴት ነው ስንል እግዚአብሔር ሰማና እኛን አስነሳ፣ ከኛ ቢንያምን አስነሳ፣ ብዙዎቹን ሰበሰበ፣ መነሻው ሆነ። እናንተ እንዲህ ከሰራችሁን ያቅም አለኝ አለ።
ቢንያም መጥቶ ጎብኝቷችሁ ነበረ?
ሚስቱማ እኔ ጋር ታግዘኝ ነበር ኪዳነ ምሕረት።
ቢንያም ገና ሳይከፍት።
ስለዚህ ብዙዎች ሰዎች ተነሱ፣ ብዙ ማህበሮች ተቋቋሙ። ስለዚህ ገና ነው ገና ነው። ይሄ 28 ዓመት በ89 ነው የጀመርኩት።
28 ዓመት አካባቢ እና እንዴት ነው አሁን ማን ረዳችሁ፣ ማን ደገፋችሁ እዚህ ለመድረስ? ምንም ቢሆን አሁን ጥሩ ደረጃ ላይ ነው የምትመስሉኝ። ምን ያህል ሰዎችንስ ትደግፋላችሁ እዚህ ውስጥ?
በጣም ጥሩ። እንግዲህ ለኢትዮጵያ ሕዝብ ይሄን አስተላለፍኩ፣ ለሚሰማኝም ይሄን አስተላለፍኩ። ምርጫው የራሱ ነው። ያስቀመጥኩ የራሴ ምርጫ ይዣለሁ። መጨረሻህን ያሳምርልህ በሉኝ። አለቀ በቃ።
ከዚህ በተረፈ የረዳን የኢትዮጵያ ሕዝብ ነው። ደጎች ናቸው ኢትዮጵያውያን። ሁሉም ቅድም የጠቀስኳቸው ባለ ሃይማኖቶች ሁሉ ደጎች ናቸው። ለመርዳት የሃይማኖት ልዩነት የለባቸውም። አዝነው ነው የሚሄዱት፣ አልቅሰው። ሰዎቹን ሲያዩ አዘኑና ይህን ስትራቴጂ በቃላቸው ዝም ብለው አወሩት። ያንን ስትራቴጂ ደግሞ እኛ ተከተልነው። ቤት ቢሰራላቸው፣ ሕክምና ለብቻ፣ ፊዚዮቴራፒ ለብቻ፣ ምግብ እዚያው ተዘጋጅቶላቸው፣ እኛ ደግሞ ነፍስ ይማሩን ጸበለ ጸዲቁን ዘካውን እዚያ እየመጣ እናከብራለን አሉ። እዛ ለመድረስ መሄድ ጀመርን። ስለዚህ በተለይ ኪዳነ ምሕረት የሚመጡ ሰዎች ወደ እንጦጦ ኪዳነ ምሕረት ከፍተኛ ደረጃ ይረዱ ነበር። እነዚህ ቅድም የምላቸውም ሰዎች የሚመጡት ኪዳነ ምሕረት ነው። እነ ሰዋስወ ብርሃንን ያቋቋሙ፣ እነ መቅዶንያንም እነ ጌርጌሪዮስንም ያቋቋሙ ኪዳነ ምሕረት የሚመጡ ሰዎች ናቸው። እዚያ ሲያዩ የወደቁትን አንሱ ያያሉ።
ኪዳነ ምሕረት የሚመጡ ሲሉ
ኪዳነ ምሕረት ነው እኛ የነበር ነው። እንጦጦ ኪዳነ ምሕረት ነው የምንሰራው። ስለዚህ ስለሚያዩ እንደዚህ አይነት ማህበር ሊቋቋም ቻለ። ስለዚህ ሰዎች ነፍስ ይማሩንም ጸበለ ጸዲቁንም እያመጡ መስጠት ጀመሩ። ልብስ መስጠት ጀመሩ። እኛ ሳንቲም ማግኘት ጀመርን። ቤትም መከራየት ጀመርን። አራት ቤቶች ተከራየን። ከዛ በኋላ አንድ ልጅ ኪዳነ ምሕረት አካባቢ ይወድቃል። ጉንዳን ወሮታል። 11 ሰዓት ሰውየው ሊያስቀድሱ ሄዱ። ሊያስቀድሱ ሲሄዱ ሰውየው እንዲህ እንዲህ ይላል። ልጁ የ23 ዓመት ነው። ጉንዳን ወሮታል። 11 ሰዓት ነው። ይዘውት ሆስፒታል ሄዱ። አልቀበልም አሏቸው። የተለያዩ ቦታ ዞሩ እምቢ አሏቸው። የግልም እንትንም ልጁ በጣም ደክሟል፣ ቆሳስሏል፣ ተበለሻሽቷል ሰውነቱ እዛው ላይ። መጨረሻ ሰውየው ተሸክመው ሽማግሌ ናቸው። እኔ ጋር መጡት፣ ተቀበልናቸው። ችግራችሁ ምንድን ነው አሉን። ቦታ አልናቸው። ከንቲባው ጋር ልውሰዳቸው አሉን። ከንቲባው ጋር document አዘጋጀን እና ያዙን አሉን፣ ያዙ አሉን እና ሄድን። እዛ ስንደርስ አቶ ሞቱማ መቃሳ የሚባሉ የጽህፈት ቤቱ ኃላፊ ያገኘናቸው። ዘራቸው የተባረከ ይሁንና እሳቸው በፍቅር ተቀበሉት ሰውየውን፣ እኛን ሰውዬ ተቀበሏቸው። ከሰውየው ጋር ማውራት ጀመሩ። ስለ ልጁ ስቃይ ተናገሩ። አቶ ሞቱም አለቀሱ። ልጁን የት አደረጉት? ያደረጉበትን ቦታ ነገሯቸው፣ ለእኛ እንደሰጡን ምናምን ሁሉ ነገር። ይሄ ስራ የኛ ነበር። እነሱ ምን አላቸው አሉ። እኛ ደግሞ እዚያ ምስኪን ሆነን ቁጭ ብለናል። ከዛ በኋላ እንደዚህ እንደዚህ ያላቸው እንዴ በምናቸው ነው የሚረዱት አሉ። እንባቸውን ጠረጉን። ሰውየው ነገሯቸው። እንዴት ጀመራችሁ? እኔ የመጣሁበትን ነገረቻቸው አይን አለም እና ይህ ስራ እኮ የኛ ነው የእናንተ አይደለም፣ ግን አለመታደል ሆኖ እናንተ ሰራችሁት አሉ። ቦታ አላችሁ አሉ። 8 ዓመት ደክመናል። አይ ቦታ የለንም ተከራይተን ነው። ይሄ በክራይ የሚሰራ አይደለም፣ እኔ ቦታ ሰጣችኋለሁ፣ document እስቲ ሲሉ ሰጠናቸው። ወዲያው ደብዳቤ ጻፉና ይሄ ጉዳይ የኔ ጉዳይ ስለሆነ ለሰራተኛ ማህበሩ፣ ለፋይናንስ ኢኮኖሚ፣ ለጉለሌና ለየካ ክፍለ ከተማ ይህን ስራ እውነተኛ መሆኑን አጣርታችሁ አምጡልኝ፣ ቶሎ ጻፊልኝ አሉ። ወዲያው ተጻፈላቸው። በሳምንቱ መጡ። አዩ የተሰራ ቤት እንዲሰጣቸው የእነሱ ስራ ከባድ ነው አሉ። አይ ልማት ነው ቦታ ይሰጣቸው ተብሎ 8 ዓመት ደክመን በ8 ወር ውስጥ ይሄ ቦታ አገኘን። 1,500,000 ብር ነበረን። 1,500,000 ብር ይዘን 200 ሰዎች እየረዳን ቤቱን ጀመርነው። በአንድ 36 ሚሊዮን ብር ይፈጃል ነው የተባለው። መሰረታችን ምን ነበር? የ2 ብር ጀሪካን ይዘን ከዚህ ከደረስን 1,500,000 ብር 200 ሰው እየረዳን ከደረስ 36 ሚሊዮን ብር ህንፃ መስራት አያቅተንም ብለን ጀመርን። መጨረሻ ላይ ስራውን ስንጀምረው ፈታኝ ነበረ። ብዙ ሰነፎች መጥተው እኔ እንደጀመርኩት ሁሉ እንኳን ፎቅ ልትሰሩ ቀርቶ ሰዎችን የምትረዱበትን ብሩ አይበቃቸው አሉ። እነሱን አገለልናቸው። መጨረሻ ላይ
መጥተው ነው እንደዚህ የሚሏችሁ?
ስብሰባ ስንሰበሰብ መጨረሻ ላይ ምን አደረግን? አንድ ሰው መጣ። አንድ አባት ታሪካቸው ብዙ ነው፣ ግን ወርቀው አግኝተናቸው 30 ዓመት ጎዳና ላይ የኖሩ ናቸው። ህንፃ ቦታ ይሰጣችኋል፣ ህንፃ ሰራላችሁ ብለውናል። መሰረት አለን። አንድ ሰውም ይመጣል ተብሏል። እሱም መጣ አብሮን የሚሰራ። ከሱ ጋር ሆነን ቦታውን ጀመር ነው መሰረቱን ብቻ ለማውጣት 1,500,000 ብር ነበርን። በዚያ ስንጨርስ ስራውን መሰረቱን ስናወጣ 1,500,000 ብር ቀረን። ይህንን በሙሉ አራቱንም ስላቦች ለመስራት በ1,800,000 ብር ተነጋገር። ይህን ያህል አለን፣ አንተ ግን በ900,000 ብር ስራልን አልነው። ሰውየው ሰራለን። ሻጮቹም ይቀንሳሉ፣ ኮንትራክተሮቹም ይቀንሳሉ። 36 ሚሊዮን ብር ይፈጃል የተባለው በ18 ሚሊዮን ብር አለቀ። ይህ ህንፃ የተሰራው ከጉልበት ሌላ 18 ሚሊዮን ብር ነው ማለት ነው። 755 ካሬ ሜትር ያረፈ ባለ አራት ወለል ህንፃ በ18 ሚሊዮን ብር ሰርተን ለእነዚያ ጎዳና ላይ ለወደቁ ሰዎች አስረከብን ማለት ነው። ይህን ማንሰራው ስትይ ቅድም የሚመጡ ወደ ኪዳነ ምሕረት የሚመጡ ምዕመናንና አንዳንድ ዝም ብሎ እግር የጣላቸው ሰዎች ናቸው። እንግዲህ ወደ ቤተ ክርስቲያን በሚሳለሙ ሰዎች ይህን ያህል ከተሰራ በኢትዮጵያ ውስጥና በዓለም ብናንጸባርቀው ብዙ ስራ እንደ
ስንት ሰዎችን በቋሚነት እየረዳችሁ ነው?
እርዳታዎችን በአራት ከፈል ናቸው። አንደኛ ቅድም መንቀሳቀስ የማይችሉ ሰዎች እዚህ እንዲረዱ ነው። Paralyze የሆኑ፣ አይምሯቸውን የማያውቁ፣ ትንሽ ዘገምተኛ የሆኑ አረጋውያን በዚህ ማዕከል ምግብ ሁሉን ነገር እንዲያገኙ ነው። እዚሁ ሕክምና አለ፣ እዚሁ ፊዚዮቴራፒ አለ። ሁለተኛው በተመላላሽ ነው። የእንጀራ ሽታ ናፈቀን የሚሉ ሰዎችን በተመላላሽ እንመግባለን። ሶስተኛ የአያት ልጆችን እንደጎማለን በገንዘብ ማለት ነው። የአያት ልጅ ማለት እናት አባቶቻቸው ሙተው አያቶቻቸው የሚያሳድጓቸውን ማለት ነው። ሶስተኛ ቤት ለቤት ሆነው በጣም የደከሙ ሰዎች አሉ። እነሱን ደግሞ ባሉበት እንረዳለን ማለት ነው። በወር አንድ ጊዜ የተለያዩ ማቴሪያሎችን የምግብ እህሎችን እንሰጣለን ማለት ነው።
እንግዲህ እንደሰማሁት በወር ከሆነ እዚህ ለሚረዱት ይመስለኛል በወር እስከ 3 ሚሊዮን ብር ታወጣላችሁ እና ይሄንን የገቢ ምንጭ ከየት ነው የምታገኙት? ከእርዳታው ከምዕመናኑ ነው ወይስ ሌላ አላችሁ?
እኛ ምዕመኑ ነው የሚረዳን እንጂ ማንም እንግዲህ አሁን ምዕመኑን እንበለውና የምንረዳውንም የሚረዳንንም አናውቀው ግል ያንልም።
የስራ ምንጭ ካለ ብዬ።
ምክንያቱም ለምሳሌ ነፍስ ይማርና ጸበለ ጸዲቅ እንትን የሚሉ ሰዎች አብዛኛዎቹ አድራሻችሁ የት ነው ነው የሚሉን። እዚህ ቦታ ስንት ነው ለአንድ ሰው የምታስከፍሉት? ይሄን ያህል። በዚህ ነው የምንተዋወቀው። ጸበለ ጸዲቅ የሚያደርጉት እንደዚሁ። ስለዚህ እነዚህን ሰዎች አናውቃቸውም። ሁለተኛ ነገር ደግሞ ደውለው የት ነው ያላችሁት? እንደዚህ ሰው እኮ ወርቆ እዚህ ቦታ መንቀሳቀስ አይችልም። ስለዚህ የምንረዳቸውንም የምንረዳውንም አናውቀው፣ ገቢያችንም አናውቀውም። ምክንያቱም እነዚህ ሰዎች ናቸው ድንገት መጥተው እንትን የሚሉን። ምክንያቱም የገቢ ምንጭ ለማስገባት ወይም ገቢ ምንጭ ለማግኘት ቦታ ያስፈልጋል። አሁን እኛ ያለነው ተራራ ቦታ ከከተማ ወጣ ያለ ነው ፈረንሳይ ማለት። ስለዚህ እዚህ ቦታ መጥቶ ንግድ ብንከፍት ማንም ይገዛ የለም። ይሄ ደግሞ እየገባው ሲሄድ መንግስት ይሄ ስራ የኔ ነው አሁን ብሏል። መንግስት ጥሩ ተቀብሎታል። ቦታ እየሰጠ ነው። አልፎ አልፎ ድጎማ እያደረጉ ነው። አይዟችሁ እያሉን ነው። ለአረጋውያኖች ትኩረት ተሰጥቷል። ቤት ለቤት ማን ነው በየሰፈሩ ምገባን እየተጀመረ ነው። ህፃናቶችም መጀመሪያ እኛ ቁስቋም አካባቢ ጀምረን ነበር። ትምህርት ቤት ብዙ ልጆች ወድቀዋል። ከሮተራክት ጋር ሆነን የዛሬ 11 ዓመት 10 ዓመት አካባቢ በትምህርት ቤት እንመግብ ነበር። አሁን ግን ያ ሁሉ ተስፋፍቶ መንግስት በየትምህርት ቤቱ ህፃናትን እየመገበ ስለሆነ ጥሩ ነው ያለው ነገርና ባለውለታዎቻችን እናት አባቶቻችን መጥተው እንዲጋብዙ፣ እንዲረዱ፣ እንዲደግፉ ከኋላ ቀር ከሆነ አሰራር ወጥቶ ይህን ነገር እንድናደርግ ነው። እርግጥ ማህበራዊ ህይወት ይቅር ማለት አይደለም። የማህበራዊ ህይወት ሌላ ነው። እንግዲህ አንድ ቃል ልበልና ይብቃኝ።
ከመብቃቱ በፊት ግን ማለት ነው የትዳር አጋሮትን እንዴት አገኙ? ምክንያቱም ከዚህ ስራ ጋር ተያይዞ እንግዲህ ጎንበስ ቀና ሲሉ ይመስለኛል እና ስለዛ አላጫወቱንም።
እሱን እመጣለሁ። እዚች ጋር አብሬ አያይዤ ልበል። እንግዲህ ያው መጽሐፍ ቅዱስ ቃል አንድ ቃል ልጥቀስና ይብቃኝ ይፈቀድልኝ። እንደው እንግዲህ ይህንን ስናደርግ እግዚአብሔር ይወደዋል። እናት አባቶቻችን ስንረዳ በሉቃስ ወንጌል ምዕራፍ 14 ቁጥር 12 አንድ ጎበዝ መድኃኔዓለም ክርስቶስን አገኘው። እንዲህ አለው፣ መምህር አለው በቤቴን በግብዣ ላይ በቤት የተገኝና በግብዣ አለኝና በግብዣ ላይ ተገኝልኝ አለው። ሉቃስ 14:12 ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለ ቸር አምላክ በግብዣው ላይ ተገኘ። በግብዣው ላይ ተገኝቶ ግን ወዳጄ ና አለው። ቀረብ አለ ጋባዡ። ምሳ እራት ባዘጋጀህ ጊዜ ወንድሞችህን ማነው ጓደኞችህን፣ ቤተሰቦችህን፣ ሰራተኞችን፣ ባለጠጋዎችን፣ መኳንንቶችን፣ ጎረቤቶችን አትጥራቸው አለው። ምክንያቱም ለምንድን ነው ቢባል ይሄ ግብዣ paralyze ለሆኑ መንቀሳቀስ ለማይችሉ መልበስ መጉረስ ለማይችሉ ሰዎች ቢውል እናት አባቶችን ይረዳል፣ ራባቸውን ያስታግሳል፣ ጉሮሯቸውን ያርሳል። ለኔ ግን ለጥጋበኛው ቢሆን ምን ይጠቅማል? እነሱ አላቸው አይደል ነው። ስለዚህ እነዚህን አትጥራቸው፣ እነዚህን ብትጠራቸው መልሰው ይጠሩሃል። ደቦ ነው፣ አይጠቅምህም። ብድራቱን በምድር ላይ ስለሚመልሱልህ ከንቱ ነው። ይሄ ብድር ነው። ብድሩን ከምታበላ እሱን ይልቅ ለአንተ ብድራቱን ከሚቆይህ በምድር ላይ ከሚመልስልህ ይልቅ ትናንትና ያስተማረህን ማለት ነው። በስጋዊ ሳወራ ትናንትና ያሳደገህ፣ ትናንትና ያስተማረህ፣ ይህችን ሀገር ከጠላት ጋር ጉሮሮ ለጉሮሮ ተናንቆ ያቆየህ አባትህ ወድቆ ከዛ paralyze ሆኖ ሜዳ ላይ አንተ እነዚህን ለምን ትጋብዛለህ ማለት ነው። ስለዚህ ወደ መጽሐፉ ስንመጣ እነዚህን ብታበላቸው መልሰው ያበሉሃል፣ ከንቱ ነው አይጠቅምህም እኮ አለው። ከንቱ ነው ምድራዊ ነው አለ። አንተ ግን ግብዣ ባደረግክ ጊዜ ጉንድሾችን፣ ቆራጣዎችን፣ አይነ ስውራኖችን፣ ነዳያንን፣ ምስኪኖችን ጥራ። የሚመልሱልህ ብድራት ስለሌለ ብፁዕ ትሆናለህ። በፈጣሪ ዘንድ ብፁዕ የምሆነው እናት አባቶችን መንቀሳቀስ የማይችሉትን ወገኖችን ስረዳ ነው። ገንዘብ ካለኝ በገንዘቤ፣ እውቀት ካለኝ በእውቀቴ፣ ጉልበት ካለኝ በእውቀቴ ስረዳ በፈጣሪ ዘንድ የብፅዕነት ማዕረግን አገኛለሁ ማለት ነው። እነዚህ ያበላሃቸው ያጠጣ የሰጠኸው ስጦታ ብልና ዝገት በማይበላው ሌቦች ቆፍረው በማይወስዱት በመንግስተ ሰማያት ይጠብቅሃል አለው። እዛ ላይ ነው የሚጠብቀው። ቅድም መግቢያ ላይ የነገስታት ልጆች ወደቁ ብያለሁ። አልቆ ነው አይደል? በአንድም በአንድም። ይሄ ግን ለነዚህ ከሰጠህ ግን እኔ ነኝ የማስቀምጥልህ። ለድሃ የሚሰጥ ለእግዚአብሔር ያበድራል፣ በጎነቱም መልሶ በገነት ይከፍለዋል። እዛ ላይ የሚከፍለኝ የሁሉ አምላክ ፈጣሪ ነው። ስለዚህ ለአባት ለእናቶች ስሰጥ እግዚአብሔር ደግሞ በዚያ ይሰጠኛል ማለት ነው። እነዚህ ያበላሃቸው ያጠጣሃቸው ሰዎች በብፁዓን ትንሣኤ ይመሰክሩልሃል። ያው እንግዲህ ክርስቲያኖች አንድ የሚያምኑት ነገር አለ። ክርስቶስ ይመጣል ይላሉ። መጽሐፉም እንደዚህ ይላል፣ የሰው ልጅ ወይም በክብሩ በሚመጣ ጊዜ ከእልፍ አእላፋት መላእክት ጋር ይመጣል። እረኞች ፍየሎችን ከበጎች እንደሚለዩ ሁሉ መላእክትም ፍየሎችም ከበጎች ይለያሉ፣ አሕዛብንም እርስ በርስ ይለያቸዋል ይላል ንጉሱ። ንጉሱ እርስ በርስ ይለያቸዋል። ምን ያደርጋቸዋል? ፍየሎችን በግራ በጎችን በቀኝ አድርጎ እናንተ የአባቴ ብሩካን ይላቸዋል። እናት አባቶቻቸውን የረዱ፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ እንግዳ ሆኜ አሳድራችሁኛልና ይኸው መንግስቴን ውረሱ። የተዘጋጀልንን መንግስት እንወርሳለን ማለት ነው። ለዚህ ነው ሙስሊሞችም ክርስቲያኖችም እናት አባቶቻቸውን የሚደግፉትና የሚረዱት። ስለዚህ የተዘጋጀልንን መንግስት የምንወርሰው በዚህ ነው። ያላበሉ ያላጠጡትን ደግሞ የነደቦ ማህበሮችን ደግሞ ተርቤ ያላበላችሁ፣ ተጠምቼ ታርዤ ያላለበሳችሁ፣ ታምሜ አልጠየቃችሁም፣ አላቃችሁም ይላቸዋል። ስለዚህ ቅድም እኔ ወዳየሁት ሰዎች አንሰራም ብለው ወደሚገቡበት ህይወት ውስጥ ይገባሉ ማለት ነው። እና ስለዚህ ሰውየው ያለኝ ይስማማኛል። ላማኞች ይሄ ይቀመጥ፣ ላላማኞች ደግሞ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ስለዚህ እንዲሁ አንጸድቃለን ብለን ባናምን እንኳን እንዲሁ ሰው የሆኑትን ሰዎች ሲሰቃዩ ስናይ አንስተን ብንረዳቸው ለማለት መልእክቴን አስተላልፋለሁ።
ትዳር አጋሮትን በዚህ ስራ ላይ ያገኟቸው ወይ እንዴት ተገናኛችሁ ብዬ ነበር።
እግዚአብሔር ፈቀደ። እንግዲህ እኔ መጀመሪያ ባታዊ ነበርኩ፣ አልተፈቀደልኝም። ከዛ መነኩሴ ነበርኩ፣ አልተፈቀደልኝም። አሳቤ ነው፣ አሳቤ ነው። ወደ ምንኩስና ወደ ባታዊ ነው፣ አልተፈቀደልኝም። መጨረሻ ላይ ስምንተኛ ክፍል ስማር የሆነች ልጅቱ እያለቀሰች አገኘኋት። በጎዳና ላይ ማን ነው ጎዳና ላይ ነው የተገኘች። በህፃንነቷ በ77 አንስተው ሰበታ ህፃናት ማሳደጊያ ነው ያሳደጓት። የ77 በድርቁ ማለት እናት አባቷ ሞተው መጨረሻ ላይ ሰበታ ህፃናት ስምንተኛ ክፍል ሲወድቁ ቤት ተከራይቶ አስቀመጣቸው። ሲያስቀምጣቸው እቃም ትንሽ ገዝቶ ያንን ደግሞ ሌባ ሰረቀው። ልጅቱ ስትሄድ የምትለብሰው ምን የምትለውም የለም ከቤት ውስጥ። አለቀሰች። ሙነሽ ነው የምታለቅሽው አልኳት።
የት አግኝተዋት?
እዚህ ስምንተኛ ክፍል ስማማር ትምህርት ቤት እሷም እየተማረች፣ አዎ መንገድ ላይ። እኔ ደግሞ በሽተኛ ነኝ በዛን ጊዜ እና ችግሯን ነገረችኝ። ምን ችግር አለው? እናት አባት ለሌለው ልጅ እኮ ስላሴ እናት አባት አሉት። ስጋ ደግሞ ከፈለግሽ እኔ አባትም ወንድምም እሆንሻለሁ፣ እናት አባትም በመውለድ አይደለም በመሆን አልኳትና ከዛ በኋላ በሌላ ቀን በሽተኛም ስለነበርኩ ረሳኋት። ጠየቀችኝ። አይዞሽ እኔ ያለው አልኳት። በዚያው እየቀረበች እየቀረበች ስትሄድ ረዳታለሁ። ስራ ገባች። መጀመሪያ እኔ ረዳኋት፣ ስራ ገባች። ስራ ስገባ ይህን ስራ ስጀምር ረዳችኝ። እሷ ጋር አድራለሁ፣ ምን እላለሁ፣ እሷም ትቆርባለች፣ እኔም ቆራቢ ነኝ። ያው በስጋው ደግሞ ነው የዳንኩትና 13 ዓመት አካባቢ ኖርን አብረን። 13 ዓመት በእህትና በወንድም ማለት ነው። መጨረሻ ከዛ ስጀምር ግን አባቶች አንድ ነገር ያሉኝ ነበረ። እሷ ልጅ ወንድ ልጅ ትወልድልሃለች፣ ወድቀው ከምታገኛቸው ይልቅ ለነፍስህ እሷ ትጠቅምሃለች ብለውኛል፣ አትተዋት ብለውኛል። ግን እኔ የትዳሩ እንትን የለኝም። በዚህ ውስጥ ስጠብቅ በህልም እሄዳለሁ ወደ ኪዳነ ምሕረት፣ እንጦጦ ኪዳነ ምሕረት፣ በዚህ በጫካው በታገዘ።
እናመሰግናለን።
እንግዲህ አመሰግናለሁ። አድራሻችን ፈረንሳይ 41 ኢየሱስ ራስ ካሳ ሰፈር ነው። ከ6 ኪሎ ፈረንሳይ 41 ገነተ ኢየሱስ ነው። ሌላው አንዱ ቅርንጫፋችን ኪዳነ ምሕረት እንጦጦ ኪዳነ ምሕረት አካባቢ ነው። እዛም የተወሰኑ አረጋውያን አሉን፣ ተመላላሽ ተመጋቢዎችም አሉን። እዛም መጥቶ መጎብኘት ይቻላል። እዚህም ፈረንሳይ 41 ኢየሱስም መጥቶ መጎብኘት ይቻላል ማለት ነው።
በጣም ጥሩ። የወደቁትን አንሱ። በሁለቱ ቅርንጫፍ እንግዲህ የሚመቸው ሰው ማገዝ ይችላል። በዚህ አጋጣሚ ጥሪያችን እናቀርባለን። እናመሰግናለን።
አመሰግናለሁ።
እሺ፣ መልካም ቀን።
አሜን።